እናስቀድማለን። ጠቅላይ ሚኒስትር አብይ አብና ባልደራስ አሸባሪ የተባሉትን ምስል አጋሩ። በኦሮሚያ ከተሞች በተደረጉ ሰልፎች በሰላማዊ የሚንቀሳቀሱት አብንና ባልደራስ አሸባሪ ተባሉ። ምክትል ኢታማዦር ሹም ሌተናል ጀነራል አበባው ታደሰንና ባጫ ደበሌን ተገድለዋል ያለው ግለሰብ ተያዘ። የዳውድ ኢብሳ ኦነግ ምርጫ ቦርድን ኮነነ። ሰላምታችን በያላችሁበት ይድረስ። ልሳን አማራዎች ነን። እነዚህና ሌሎች ዜናዎችን ይዘናል። ከዜናዎቹ ጋር ፀሐይ በየነ ነኝ። መልካም ቆይታ። በኦሮሚያ ክልል እየተደረጉ ባሉ የድጋፍ ሰላማዊ ሰልፎች አብንና ባልደራስ መወገዛቸው ከፓርቲ ሕጉ አንጻር ክሹፍ ነው ተባለ። ጥር 23 በአዲስ አበባ ባልደራስ የጠራውን ሰላማዊ ሰልፍ የከለከለው ተረኛው መንግስት ከ2 ቀናት በኋላ ዛሬ ጥር 25 በኦሮሚያ አንዳንድ ከተሞች የድጋፍ ሰልፎች ሲደረጉ አብንና ባልደራስ እንዲወገዙ ስማቸውም የጁንታ ተላላኪ በሚል እንዲጠለሽ ተደርጓል። አብን ከ2 ዓመት በፊት በቅማንት ኮሚቴ ከጎንደር ደንቢያ መተማ ድረስ ሲታመስ ትህነግን ከፓርቲዎች ስሙ እንዲሰረዝ በአሸባሪነት እንዲፈረጅ የጠየቀው ብቸኛው ፓርቲ ሲሆን ባልደራስ ደግሞ በአዲስ አበባ ጉዳይ ነቅቶ የሚጠብቅና ተረኞችን አምርሮ የሚታገል ድርጅት ነው። በመሆኑም የኦሮሞ ብልጽግና ባዘጋጀው የድጋፍ ሰልፎች በመንግስት ሚዲያ ዋልታ ቴሌቪዥን በተሰራጨው ሰልፍ ፓርቲዎቹ ስማቸው ጎድፏል። በዚህም የአብን ሊቀመንበር አቶ በለጠ ሞላ በይፋዊ የፌስቡክ ገጻቸው አስተያየታቸውን አስፍረዋል። በዚህም አብን ምናምን የሚል ጽሑፍ ባነሩ ላይ ይታያል። ሸኔና ህወሓትም ተወግዘዋል። ህወሓት የአማራ ህዝብ ከከፈለው ሰፊ መስዋዕትነት ተደቁሳለች። ይህ ባይሆን ኑሮ የዛሬው ሰልፈኛ መፈክሩ ፍጹም ሌላ በሆነ ነበር። አሰላፊውም የህወሓትን እጣ ፈንታ ይቀበል ነበር። ኦነግ ሸኔ ጫካ ውስጥ ብቻ ከሆነ ያለው መደምሰስ ነው። ችግሩ ግማሽ አካሉ በኦሮሞ ብልጽግና ውስጥ ቤተ መንግስት ጭምር የተንሰራፋ መሆኑ ነው። ጉዳዩን ወደ ፖለቲካ ፓርቲዎች ጉባኤና ምርጫ ቦርድ እንደሚወስዱት ታውቋል። ጥንታዊቷና መናገሻዋን ጎርጎራ የምስራቅ አፍሪካ የቱሪዝም መዳረሻ እናደርጋታለን ሲሉ የማዕከላዊ ጎንደር ዞን አስተዳዳሪ አቶ ወርቁ ኃይለማርያም ተናገሩ። የሀገሪቱ ጠቅላይ ሚኒስተር ካስተዋወቋቸው ፕሮጀክቶች መካከል የሆነችውን ጎርጎራ የቱሪዝም መዳረሻ ለማድረግ እየተሰራ መሆኑ ይታወቃል። የገበታ ለሀገር ገቢ ማሰባሰቢያ በአዲስ አበባ 4 ኪሎ ቤተ መንግስትና የንጉስ እራት ደግሞ በጎንደር ከተማ ለማዘጋጀት ከተማ አስተዳደሩ ይፋ ማድረጉ ይታወሳል። ለፕሮጀክቱ ንድፍ የጎንደር ዩኒቨርሲቲ ሚናው ከፍተኛ እንደነበርና ጎርጎራን የመዝናኛ ቦታ ለማድረግ ሁላችንም ተባብረናል ሲሉ ለኤስቢኤስ ሬዲዮ የተናገሩት የዩኒቨርሲቲው ፕሬዝዳንት አቶ አስራት አጸደወይን ናቸው። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ የኢትዮጵያ የዲፕሎማሲ ስራዎችን በተመለከተ ሳምንታዊ መግለጫ ሰጡ። አምባሳደር ዲና ሙፍቲ በመግለጫቸው በትግራይ ክልል የሰብአዊ አቅርቦቱ ተጠናክሮ መቀጠሉን ገልጸዋል። የደቡብ አፍሪካ የአፍሪካ ህብረት ሊቀ መንበርነት ተጠናቆ ዲሞክራቲክ ሪፐብሊክ ኮንጎ ሊቀመንበርነቱን የምትረከብ ከመሆኑ ጋር ተያይዞ ፕሬዚዳንት ሳህለወርቅ ዘውዴ ጉብኝት ማድረጋቸው በመግለጫው ተነስቷል። ፕሬዚዳንቷ በጉብኝታቸው የግድቡ የድርድር ጉዳይ ተገቢ በሆነ መልኩ በአፍሪካ ህብረት መሪነት እንዲቀጥል ማሳሰባቸውን ቃል አቀባዩ ተናግረዋል። የአፍሪካ ህብረት ሊቀመንበር ደቡብ አፍሪካ ግድቡን አስመልክቶ ጉዳዩን ለያዘችው መንገድ ምስጋና አቅርበዋል። የኢትዮጵያ ሱዳን የድንበር ጉዳይን በተመለከተም አውደ ጥናት መካሄዱን ያነሱት ቃል አቀባዩ ኢትዮጵያ በሰላም አቋሟ መቀጠሏን አንስተዋል። ከ270,000 በላይ ተፈናቃይ አማራዎች በአማራ ክልል እንደሚገኙ ታወቀ። ከኦሮሚያ ክልል፣ ከትግራይ ክልል፣ ከደቡብ ክልል እና ከቤንሻንጉል ክልል በተፈጠሩ የተለያዩ ግጭቶች ምክንያት ለደህንነታቸው ሰግተው ወደ አማራ ክልል የገቡ ተፈናቃዮች መኖራቸው ተሰምቷል። በምዕራብ ጎጃም፣ ሰሜን ሸዋ፣ ሰሜን ወሎ፣ ራያ ቆቦና መተማ ኮኪት የክልሉ ቦታዎች ባሉ መጠለያ ጣቢያዎች ከ270,000 በላይ ተፈናቃዮች ይገኛሉ ተብሏል። የክልሉ አደጋ መከላከል ምግብ ዋስትና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽነር ምክትል ኮሚሽነር ወይዘሮ እታገኘው አደመ እንዳስታወቁት የተፈናቃዮች ቁጥር በየጊዜው እየጨመረ ይገኛል። በክልሉ በአብዛኛው በምዕራብ ጎጃም ተጠልለው የሚገኙ ዜጎችም ከመተከል ተፈናቅለው የመጡ ተፈናቃዮች መሆናቸውም ተናግረዋል። ለተፈናቃዮች የቀለብና የተለያዩ ድጋፎችን ለማሰባሰብና ለማቅረብ ከማህበረሰቡ፣ ከሃይማኖት ተቋማት፣ ከንግድ ማህበረሰብ እንዲሁም ከፌዴራል አደጋ ስጋት ስራ አመራር ኮሚሽን ድጋፉን ለተፈናቃዮች እያቀረብን ነው ብለዋል። ይህንና አልፎ አልፎ የመቆራረጥና በቂ አቅርቦት ያለመኖር ችግር እንደሚያጋጥምም ገልጸዋል። እንደ ክልሉ አደጋ መከላከል ምግብ ዋስትናና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን ከሆነ እነዚህን ዜጎች ለመደገፍ የተለያዩ ስራዎች እየተሰሩ ቢሆንም ተፈናቃዮች በዘላቂነት ወደ ቀድሞ ቀያቸው መመለስ ያስፈልጋል ብለዋል። ዘገባው የኢትዮ ኤፍኤም ነው። ምርጫ ቦርድ የተቋቋመለትን ተልዕኮ እየተወጣ እንዳልሆነ የዳውድ ኢብሳ ኦነግ አመራሩ ገለጹ። በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ኦነግ የህዝብ ግንኙነት ኃላፊ በቴ ኡርጌሳ የኢትዮጵያ ብሔራዊ ምርጫ ቦርድ የተቋቋመለትን ተልዕኮ እየተወጣ አይደለም ሲሉ ተናግረዋል። የህዝብ ግንኙነት ኃላፊው ይህን ያሉት በኢትዮ ቲዩብ አፈርሳታ በተሰኘ ፕሮግራም ላይ ሲሆን ቦርዱ ፓርቲው በተደጋጋሚ የደረሰብኝ ነው ስለሚለው ጉዳይ የሚያቀርባቸው ቅሬታዎችን ለመመለስ አቅም አጥቶ ነው ብለው እንደሚያምኑ ገልጸው በተለይ የምርጫ ቦርድ ሊቀመንበር ወይዘሪት ብርቱካን ሚደቅሳ የኢትዮጵያን ፓርቲ ውጥንቅጥ በሚገባ የሚረዱ መሆናቸውን አንስተዋል። ሆኖም ጉለሌ የሚገኘው የኦነግ ጽሕፈት ቤት ለ5 ወራት ተዘግቶበት ኦነግ ቅሬታውን ቢያቀርብም ዝም ማለታቸው ገለልተኝነታቸውን ጥርጣሬ ውስጥ እንደሚከተው አቶ በቴ ኡርጌሳ ተናግረዋል። የኦነግ ህዝብ ግንኙነት ኃላፊ በቃለ ምልልሱ በወረዳ ደረጃ የኦነግ ተወካይ ሆነው ሲያገለግሉ የነበሩ ወደ 1000 የሚጠጉ ሰዎች መታሰራቸውን አመላክተዋል። በተጨማሪም በዞን ደረጃ 145 መካከለኛ አመራሮች እንዲሁም 30 ከፍተኛ አመራሮች እንደታሰሩባቸው ገልጸዋል። ሌትናል ጀነራል አበባው ታደሰንና ባጫ ደበሌን ተገድለዋል በሚል ያሰራጨው ግለሰብ በቁጥጥር ስር ዋለ። ግለሰቡ የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ሌተናል ጀነራል አበባው ታደሰን ጨምሮ ጀነራል መኮንኖችና ከፍተኛ የጦር አዛዦች በትግራይ ልዩ ኃይል ተገድለዋል በሚልና ሌሎች የሐሰት መረጃ ፍሪደም ቲዩብ በተባለ የዩቲዩብ አድራሻ ሲያሰራጭ ነበር ብሏል። በሀገር መከላከያ ግለሰቡ ከአዲስ አበባ በመነሳት ኬንያ ከዛም ወደ ኡጋንዳ ካምፓላ ለመውጣት ሲሞክር ሐዋሳ ላይ በደቡብ እዝ የሰራዊት አባላት በቁጥጥር ስር መዋሉ ተገልጿል። ሀገር መከላከያ ሰራዊት ግለሰቡ ስራውን እንዲሰራ የቀጠረው እንግሊዝ ሀገር የሚኖር ዳዊት አብርሃም የተባለ ሰው መሆኑንና ለአገልግሎቱ 600 የአሜሪካ ዶላር ይከፈለው እንደነበር ማብራራቱን ገልጿል። ደቡብ እዝ የሐሰት መረጃ ሲያሰራጭ የነበረውን ግለሰብ ጨምሮ ከሀገር ሊወጡ የነበሩ 8 ሰዎችና 4 በህገወጥ ዝውውር ላይ ተሳትፎ የነበራቸውን አካላት ለፌዴራል ፖሊስ ማስረከቡን አሳውቋል። በማይናማር መንግስት አንግ ሳን ሱኪ ላይ ወታደሩ መፈንቅለ መንግስት አድርጎ ስልጣን መግፈፉን አስታወቀ። አዲሱ የአሜሪካ ፕሬዝዳንት በዲሞክራሲ ጉዳዮች ላይ ቅንጣት እንደማይዛነፉና ማዕቀብም ሊጣል እንደሚችል አስታውቀዋል። ፕሬዝዳንቷ ምርጫ ማሸነፉን አስታውሰው የህዝብ ፍላጎት መከበር አለበት ሲሉ ተደምጠዋል። የአውሮፓ ግዙፍ ኢኮኖሚ ባለቤት ጀርመን መንግስት ግልበጣውን ተቃውማለች። ወታደራዊ አስተዳደሩም ያሰራቸውን ባለስልጣናት እንዲለቅና ወደ ቀድሞ ሰላሟ ማይናማር እንድትመለስ ውጭ ጉዳይ ሚኒስትሯ ሃይኮ ማስ አስታውቀዋል። ጠቅላይ ሚኒስትር አብይ አህመድ አብንና ባልደራስ ተወገዙበትን ምስል አጋሩ። ፓርቲዎችን ተፎካካሪ እያሉ የሚጠሩት አብይ ለምን ይህን እንዳደረጉ ለምን ፍላጎት የሚለው አነጋጋሪ ሲሆን ሆን ተብሎ ታቅዶበት የተደረገ ስለመሆኑ ማሳያ ነው ተብሎለታል።
ቻናላችንን subscribe፣ comment ያድርጉ። የተወደዳችሁ የፌስቡክና ቴሌግራም ላይ እንገናኛለን። ይወዳጁን። የዛሬ ዜናዎቹ እነዚህን ይመስሉ ነበር። ስለተከታተላችሁን እያመሰገንኩኝ የምሰናበታችሁ ፀሐይ በየነ ነበርኩኝ። በያላችሁበት ሰላም።